ይመስለኛል። እንግዲህ እናንተ ጋር ሲደርስ አላውቅም።
ከአንቺ የሚጠበቀው አንቺ ጋር ያለውን ማውጣት ነው። እኛ ጋር ሲደርስ እኛ እናብላለዋለን፣ እናጣጥመዋለን። Don't worry። እኔ ደግሞ ስገርብ አንድ የሚገረብ ያዙ። የቅድሙ አንድ የሚገረብ መሲ ስትመጣ፣ ውይ ለካ ዛሬ ከጠዋት፣ ለካ መሲ class ጨርሳ ከኔ እኩል ጠዋት መግባት ጀምራለች። Okay። ስለዚህ በኋላ ይገረብላችኋል። ሁለተኛ የፍቅር ታሪክ እንጀምራለን። እኔ mute አደርጋለሁ፣ አዳምጣለሁ፣ እናዳምጣለን አንድ ላይ። ከትውውቃችሁ ጀምሪ ፂ።
እሺ። እሺ፣ ልጀምር ነው።
ማሬ ጀምር።
ነው 2010 ላይ ነው እና 2010 መጀመሪያ አካባቢ ላይ ነው። እኔ 2009 12ኛ ክፍልን ተፈትኜ ውጤት አልመጣልኝም ነበር እና ዝም ብሎ ስራ ጀምሬ ነበረ ከጓደኞቼ ጋር፣ garment ምናምን ካወቃችሁ garment ሰራ ነበረ። ከዛ እዛ እየሰራው እንዲህ መንገድ ላይ ሲሄድ ነው፣ መንገድ ላይ ነው የተዋወቅነው። አስፓልት ላይ እኔ ሲሄድ እሱ ወደዚህ ሲመጣ ተላለፍን ማለት ነው። ይሰማላ?
አዎ ማሪ፣ በደንብ ይሰማል። አይ ኔትወርኳ ግን ቀይ በራ ነው። ይሰማል ውዴ፣ ቀጥይማ።
እሺ፣ ከዛ ተዋወቅን። የዛ ሰዓት እየሄድኩኝ ስልክ እያወራው ነበር መንገድ ላይ ማለት ነው። ከዛ መጣና ሰላም ነው አለኝ። ሰላም ነው ሲለኝ ሰላም ነው አልኩትና ምንም ማለት care አልሰጠሁትም ነበረ። መንገዴን ቀጠልኩ፣ ስልኬን እያወራው ለካ እሱ እየተከተለኝ ነበር ሰላም ብሎኝ ማለት ነው። እዛ ሲከተለኝ ሲከተለኝ ታክሲ መያዣ አካባቢ ላይ ደረስኩኝ። Walk እያረኩ ነበር ግማሽ መንገዱ። ከዛ እዛ ሰዓት ስደርስ እኔ ከወንድ ጋር ነበር በዛ ሰዓት ስልክ ሳወራ የነበረው። ከወንድ ጋር ስልሽ normal ሰው ማለት ነው። ከዛ እያወራው እያወራው ሄድኩኝ። ከዛ ልክ ስልኩን ስዘጋው እንዴት ነሽ ብሎ ጀመረልኝ ማለት ነው። ከዛ ኦ አለክ እንዴ አልኩትኝ። ምን ነው እስከ ዛሬ ሰው ተከትሎሽ አያውቅም እንዴ አለኝ። ከዛ እንደዛ ለማለት ፈልጌ ሳይሆን ያለክ ስላልመሰለኝ ነው ምናምን ብዬ አወራሁት እና አወራን የክፍለ ሀገር ልጅ መሆኑን፣ በቅርብ እንደመጣ፣ ተከራይቶ እንደሚኖር። ከዛ ስልክሽን ስጭኝ አለኝ። ከዛ ሰጠሁት። ምንም አላንገራገርኩም ነበር፣ ሰጠሁት። እኔም ታክሲን ይዤ ወደ ሰፈር ሄድኩኝ። ሄደ። በጣም ብዙ ብዙ ጊዜ ሆኖ 10 ቀን ምናምን። ከዛ የሆነ ቀን ደወለልኝ እና እኔ ጭራሽም ስልኩንም አልያዝኩትምም አይቼውምም አላቅምም፣ ጭራሽ ረስቼዋለሁኝ። ከዛ ደወለልኝ እና እንደዚህ እንደዚህ መንገድ ላይ ያገኘሁሽ ልጅ ምናምን ምናምን ነገር አለኝ። ከዛ okay ምናምን እንገናኝና እንደዚህ እንደዚህ ሲለኝ በዛ ሰዓት ስራ ጀመርኩ እንጂ ቤተሰብ ምናምን በጣም hard ነው። የአዲስ አበባ ልጅ ነኝ። ከትምህርት ቤት ቤት፣ ከቤት ትምህርት ቤት ነበረ። ያቺ time 12ኛ ክፍል ጨርሼ ራሴ በራሴ አስተምራለሁ ብዬ ስለወሰንኩ ነው እንጂ ወጣሁትኝ ይሄን ያክል ልቅ ምናምን ሆኜ ምናምን አይደለም። ከዛ በዛ ሰዓት እንገናኝ እያለ በጣም አስጨነቀኝ ማለት ነው። ከዛ ሲያስጨንቀኝ በቃ ሰበቦች እየሰጠው እቀር ነበር፣ አላገኘውም። ከዛ የሆነ ሰዓት በጣም ላገኘሽ አለኝ። ከዛ እሺ በቃ ምናምን አልኩትና ተቀጣጠርን። ከስራ ስንወጣ ነው ማታ ላይ የምንገናኘው ማለት ነው። ከዛ ካፌ ተገናኘን። ማለት ተገናኘን ስልሽ እኔ ሄድኩኝ መጀመሪያ። የተገናኘነው 11 ሰዓት ላይ ነው። 11 ሰዓት ላይ ቦታዬ ላይ ደረስኩኝ። ብጠብቀው ሊመጣ ነው፣ ብጠብቀው ሊመጣ ነው። ስንት ሰዓት ሆነኝ ስጠብቅ? ቆይ 10 ደቂቃ ስል፣ ስጠብቅ 10 ደቂቃ ስል፣ ያለማጋነን አንድ ሰዓት ጠበቅኩትኝ ቁጭ ብዬ ማለት ነው። ቆይ እስቲ ጉዱ ነው ያለው እያልኩኝ። ከዛ መጣ። በጣም ይቅርታ ጠየቀኝ ምናምን ምናምን እና እንደዛ ሰው ጠብቄ አላቅም። ሲጀመር ትዕግስተኛ የምባል ሰው አይደለሁም። ከዛ የዛ ቀን አወራን ምናምን፣ ለስላሳ ጠጥተን ምናምን። ከዛ የዛኑ ቀን ጓደኞቼን ካላስተዋወቅኩሽ አለኝ ማለት ነው። ከዛ ጓደኞቹን ሊያስተዋውቀኝ ስንሄድ ጓደኞቹ በጣም ትላልቅ ናቸው። የምጠብቀው አይነት ኤጅ አይደለም። በጣም ትላልቅ ናቸው። ጠበቃ የሆነ ብቻ አሉ፣ ከፍ ከፍ ያሉ ናቸው። በእኛ ኤጅ አይደለም። በዛ ሰዓት እኔ 18 ዓመቴ ነው። እሱ ወደ 24 23 አካባቢ ነው። ከዛ ተገናኘን።
አወራኋቸው ምናምን ሰላም አልኳቸው። ከዛ wow ይችን የመሰለች የጥቁር ባሪያ ምናምን ነገር አሉት። ከዛ አስተዋወቀኝ። ይሰማላ?
ይሰማል ጽዬ ቀጥይ።
ከዛ የዛ ቀን ተዋወቅን ምናምን ሄድን። ያው ያለው ነገር ደስ ይላል ስልሽ ሲያወራ ምናምን ረጋ ብሎ ነው የሚያወራው። ብቻ ይሄ ክብር ማለት ክብር የሚሰጥ ወንድ አይነት ሰው ነው እና ደስ አለኝ ምናምን። በስልክ ማውራት ጀመርን። ከዛም በኋላ መገናኘት ጀመርን። Day to day ማለት ነው። ማታ ማታ እንገናኛለን። እንደዚህ ካፌ ቁጭ ብለን አውርተን እንሄዳለን። ከዛ ጓደኞቹን ያስተዋውቀኛል ያሉትን ምናምን እና ይሄ ሰው ፊት ለፊት በቃ ይዞኝ ሲቀርብ ምናምን ሳያፍርብኝ ሲቀር ደስ አለኝ በቃ ያለው ነገር። ከዛ በዛው ቀጠለና የሆነ ቀን ደግሞ ወንድሜን ካላስተዋወቅኩሽ አለኝ። ወንድሙ እዚህ ያለ ባለትዳር ነው ምናምን፣ ወንድሜን ካላስተዋወቅኩሽ አለኝ። ከዛ እኔ በጣም ፈራሁኝ ስልሽ ቤተሰብ ወንድም ሲባል ያው ቤተሰብ ስለሆነ እንዴ ምን አስቦ ነው ምናምን ነገር። ከዛ ሄድኩኝ፣ ያንንም እምቢ ሳልለው ሄድኩ፣ ተዋወቅኩት፣ የወንድሙን ሚስት ተዋወቅኩት ምናምን ቀጠለ። ከዛ ምን መጣ፣ 19 ዓመቴ ሊሞላ ትንሽ ቀን ሲቀረው ልደቴ ነው ምናምን ብዬ ነገርኩት ማለት ነው። ከዛ ስነግረው እኔን surprise ለማድረግ በጣም ብዙ ጣረ እና ሰው ጠርቶ ምናምን በቃ ቤት ውስጥ የሆነ እንትን celebrity ነገር አዘጋጀ ማለት ነው። ከዛ አዘጋጀ እና የዛን ቀን ከቤት ስወጣ ለ mother ዝም ብዬ ከላይ ከላይ ነግሬያታለሁ። እንዴት ነው ጓደኛ ይዘሻል ወይ ምናምን ትባያለሽ ቤት ውስጥ፣ እንዴት ነው ስትወጪ ምናምን ነገር የሆነ ነገር ስታደርጊ እንዴት ነው ጽዮን ጓደኛ ይዘሻል እንዴ ምናምን ምናምን ትለኛለች። እና ከዛ ነገርኳት እንደዚህ እንደዚህ አለ፣ ዛሬም ከእሱ ጋር ልደትሽን ላክብርልሽ ብሎኝ እንደዚህ እንደዚህ ነው ምናምን ስላት፣ ከዛ የሰዓት ተመን ተሰጠኝና እስከ ማታ 2 ሰዓት ድረስ እቤት መድረስ አለብሽ ብላ ፈቀደችልኝ። ከዛ እሺ ምናምን ተባብለን ተስማማን። እና mother by the way አረብ ሀገር ነው ብዙ አመት የኖረችው እና እኔ ያደግኩት ከሀያቴ ጋር ነው። የሆነ የምንስማማበት way አለ፣ የማንስማማበት time ም አለ። በጣም እንጨቃጨቃለን ከ mother ጋር እና የዛ ቀን ፈቀደችልኝ እና ወጣው። ከዛ ሄድኩኝ። ስሄድ ቤት እንዳለ በቃ ልደቴ በጣም በሚገርም ባልጠበቅኩት ሁኔታ ነው የተከበረው። ወንድሙን ጠርቶ የወንድሙ ሚስት፣ ጓደኞቹ እንዳለ ማለት ነው መጥተዋል። እኔም ጓደኞቼን ይዤ ነው የሄድኩት ምናምን። ከዛ በቃ በጣም ደስ ብሎኛል። አከበርኩኝ፣ ስጦታ ሰጠኝ እና እነሱም ያላቸውን ነገር ገለጹልኝ ምናምን ምናምን ነገር ደስ ይል ነበር የዛ ሰዓት። ከዛ እየተጫወትን ሰዓቱ ሄዷል ለካ። እኔ ሰዓቱን ጭራሽ ነው ያላስታወስኩት። በቃ እኔ በጣም ደስ ብሎኛል በሰዓቱ። እሷ 2 ሰዓት ግቢ ያለችኝንም ረስቼዋለሁ፣ ሁሉንም ነገር ረስቼዋለሁ። ሰዓቱ ሄዷል፣ በጣም ሄዷል። ከዛ ሁሉም ቻው ቻው ብሎ ሄዶ ከዛ ስልኬን አውጥቼ ሳየው ስንት ሰዓት ቢሆን ጥሩ ነው? 4 ሰዓት አናቱ ላይ ሆኗል። 4 ሰዓት ማለት በጣም ጨልሟል። በዛ ሰዓት ደግሞ ወደኛ ሰፈር መሄድ ታክሲም የለም ምንም የለም። በላዳ ለመሄድ ራሱ በጣም ያስፈራል። ከዛ በጣም ደነገጥኩኝ። ሳይ ስልኬ ላይ በጣም ብዙ ስልክ ደውላለች ምናምን እና ከዛ ደወልኩላትና እንደዚህ እንደዚህ ጓደኛዬ ጋር ነኝ ምናምን ነገር አልኳትኝ እና በጣም ሰደበችኝ ከምልሽ በላይ። ማለት ስድቡን ለመጥቀስ አልፈልግም፣ ግን እንዴት እንዲህ ታደርጊያለሽ ከወንድ ጋር ሆነሽ ምናምን ምናምን ነገር አለችኝ። በጣም ብዙ ተናገረችኝ እና እሱ ደግሞ በዚህ ጋር ሞቅ ብሎት ነበር፣ ጠጥተው ምናምንም ስለነበረ አብረን ካላደርን አለኝ ማለት ነው። ከዛ እሷ በዚህ ጋር ትሰድበኛለች፣ እሱ በዚህ ጋር ደግሞ አብረን ካላደርን የሚለው እንትን ጭቅጭቅ በጣም በቃ አይምሮዬን አጨናነቀው። በዛ ሰዓት እሱን ጥዬ መሄድ አልችልም፣ ምክንያቱም ጨለማ ነው፣ የማውቀው ሰው ይሻለኛል የማላውቀው ሰው አጉል ከሚያደርገኝ ማለት ነው። ከዛ በጣም በቃ ውስጤ ተጨነቀች። ከዛ ከእሷ ጋር እዚህ ጋር እንነጋገራለን፣ እንጨቃጨቃለን፣ ትደውልልኛለች። እሱ ደግሞ በዚህ በኩል በቃ መሽቷል ከኔ ጋር እደሪ ይለኛል። በቃ ማንም ሁለቱም ሊረዱኝ አልቻሉም በሰዓቱ ማለት ነው። ከዛ ወሰንኩኝ እሱ ቤት መሄድ ነው ያለኝ እንትን አማራጭ ማለት ነው። ከዛ ይዞኝ ሄደ ማለት ነው። መጀመሪያ ከመሄዳችን በፊት ሆቴል ገባን ምናምን፣ እራት በላን። ከዛ ትንሽ ቆየን ምናምን እና ቤት ውስጥ ስገባ በቃ እኔ ከዚህ በፊት ከወንድ ጋር እንደዚህ አይነት ነገር ግንኙነትም ኖሮኝ አያውቅም። ይሄ ከወንድ ጋርም አድሬ አላውቅም። ያለው ነገር በጣም ያስፈራል። ሄድን፣ ቤት ገባን። ቤቱ አልተስተካከለም ነበረ። ልደቱ እዛው ቤት ውስጥ ነው የተደረገው። በቃ ይሄ ላስተካክል እንደ ሴት ምናምን የለም። ሄድኩኝ፣ ቁጭ አልኩ።
በቃ ሰውነቴ ከምነግራችሁ በላይ ይሄ በሽታ እንደያዘው ሰው አለ አይደለ? ይንቀጠቀጣል፣ ይንቀጠቀጣል፣ ይንቀጠቀጣል። ምንም መጠጥ ለመጠጣትም ሞከርኩኝ። ምንም በቃ ይንቀጠቀጣል ሰውነቴ። በቃ የሆነ ነገር እሱም ሞቅ ብሎታል፣ የሆነ ነገር ያደርገኛል ብዬ በጣም ፈራሁ። ከዛ በቃ እንደ ወንድ የሚያስበው ነገር አለ፣ እንትን አለ ፈለገ። ከዛ እኔ ደግሞ እንደዚህ አይነት ነገር አድርጌ ስለማላቅ በቃ ተቃራኒ ሆንኩኝ። ገና ሲነካኝ ሰውነቴ ይንቀጠቀጣል፣ ያስፈራል። በቃ እንደ በሽተኛ ነው የሆንኩትኝ። ከዛም ቦይ ይወርዳል ምናምን። ከዛ ሳመኝ ምናምን ነገር እና ተኛን። ስንተኛ ከሚገርማችሁ ነገር በቃ ይጠጋኛል፣ እንቀጠቀጣል፣ ይጠጋኛል፣ እንቀጠቀጣለሁ። እንዲሁ እንዳፈጠጥኩ ነጋ። እሱ ምንም አላረገኝም፣ እግዚአብሔር ይመስገን። የዛ ሰዓት ነጋ። ሲነጋ እንዴት አይኑ ሊሆን እኔ ነኝ ያፈርኩትኝ ማለት ነው። የሆነ ነገር ተፈጥሮ ማለት ተፈጥሮ በቃ አላቅም፣ እንዴት እንደሆነ አላቅም። የዛ ሰዓት መግለጽ ይከብደኛል ለራስ።
ኔትወርክሽ እየተቆራረጠ
ነበረ። ስራ ሊሄድ ስለሆነ በቃ
ኔትወርክሽ እየተቆራረጠ ነው።
ቁልፍ አስቀምጪልኝ ምናምን ነገር አለኝ ማለት ነው።
ኔትወርክሽ ተቋርጦ አልሰማንሽም። ጠዋት ምን አለኝ? ቁልፍ
አልኩኝ፣ ወጣሁኝ ከቤቱ ማለት ነው። ዘግቼ ቁልፉን አስቀምጬ ወጣሁ።
እሱ ቀድሞ ነው የወጣው።
እንደዚህ እንደዚህ ከጓደኞቼ ጋር አክብሬ ነበረ። ከዛ ግን አሁን ከማዘር ጋር ልንጣላ ስለምንችል እዛ ሲመሽብኝ ያደርኩኝ እንደዚህ እንደዚህ አማልዱኝ ብዬ እነሱ ጋር ልመና ሄድኩኝ ማለት ነው። ማዘር ነግሬያታለሁ ሲጀመር እሱ ጋር እንደሚሄድ ማለት ነው። ግን ያው እሱ ጋር እንዳደርኩ ማንም እንዲያውቅብኝም አልፈለግኩም። ማንም
ውዴ ኔትወርክሽን አስተካኪው እንጂ ምንም እኮ በቃ ካዳራችሁ በኋላ ምንም አልሰማንም።
በጣም ከባድ ነበር ለእኔ father።
ካልሰጠሽኝ ብሎ ቤቱ ይዞሽ ሄዶ ቤቱ አድረሽ ግን ምንም ሳይፈጠር ነጋና እሱ ስራ ሄደ፣ አንቺም ቤቱን ቆልፈሽ ወጣሽ። ይሄ እንደዛ ነው ያልሽው ወይ? አሁን ተመለሰ?
አዎ።
ምን ነው ያ ሁሉ ፍላጎት አስቸግሮሽ ካልሰጠሽኝ እኔ ጋር ካላደርሽ እራትማ በልተሽ በነፃ አትሄጂም ብሏል።
እሺ ልቀጥል።
ቤቱ ይዞሽ ሄደው እንዴት ሳይነካሽ
አዎ ግን ነግሬሽ ነበር፣ ሰውነቴ በጣም ይንቀጠቀጥ ነበረ። ሰውነቴ በጣም ያስፈራ ነበር። ለመንካት ራሱ ያስፈራል። በቃ ከምነግርሽ በላይ መንቀጥቀጥ ስልሽ በጣም ይንቀጠቀጣል። አለቅስ ነበረ እኔ ራሴ ማለት ነው። ገና ሲነካኝ እንቦዬ ይመጣል፣ አለቅስ ነበር። ከዛ የዛ ቀን አደርን። በንጋታው ሄደ እሱ ወደ ስራ፣ እኔም አክስቴ ጋር ሄድኩኝ ማለት ነው፣ አማላጅ ፍለጋ እቤት ለመግባት። ከዛ እነሱን ሰብስቤ አማላጅ ይዣቸው ሄድኩኝ ወደ ቤት ማለት ነው። ማዘር ጭራሽ አለች፣ father ም ጭራሽ ቤት ውስጥ እሷ ከገባች እኔ እወጣለሁ አይነት ነገር አለ ማለት ነው። ከዛ በጣም ለመናቸው ለመኗቸው፣ አክስቴ የአክስቴ ልጆች ምናምን ሆነው እግራቸው ላይ ወድቀው ገባሁኝ የዛን ቀን ማለት ነው። ከዛ እሱ ጋር መደወልም ፈራሁኝ ምናምን በቃ የዛ ሰዓት አለፈ እንደምንም። ከዛ እሱ መደወል ጀመረ፣ ማውራት ጀመርን ድጋሚ ምናምን እናወራለን። ከዛ እንገናኛለን ማታ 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 የማታ class እማራለሁ ኮሌጅ። ከዛ ማታ ማታ እየመጣ ይሸኘኝ ነበረ። ይሸኘኛል፣ እንጫወታለን፣ ካፌ እንገባለን፣ ድጋሚ በቃ እንገናኝ ነበር በጣም ማለት ነው ቀን በቀን እና በጣም መግባባት ጀመርን ማለት ነው። ከዛ የሆነ ቀንም እንደዚሁ አይነት ነገር ተፈጠረ። ምን ተፈጠረ? እሱ promise ሊያደርግልኝ የሆነ ነገር ተዘጋጅቶ ነበር። ከዛ የዛ ቀን በምን እንደሆነ በማላስታውሰው ሁኔታ ተጣላን። በጣም ኃይለኛ ጥል ማለት ነው። ተጨቃጨቅን፣ ተጣላን ምናምን ምናምን ነገር እና እየተጣላን ነው ወላ promise ኡን የሰጠኝ። በጣም በቃ የዛች ቀን እንዳታልፍበት ስለፈለገ ማለት ነው። ከዛ የዛች ቀን እንዳታልፍበት ስለፈለገ promise ኡን ሰጠኝ። የዛ ቀን አርጌ ገባው ቤት። ከዛ ምንድን ነው አለችኝ mother ማለት ነው። ምንድን ነው ስትለኝ እንደዚህ እንደዚህ እኮ አድርጎልኝ ምናምን ስላት በቃ ከአንዳንድ mother ተቀየረችብኝ። እንዴት ብላ አንድም እድሜሽ አልደረሰም እንደዚህ አይነት ነገር ለማድረግ? ሁለት ትምህርትሽን አልጨረስሽም፣ እንዴት እንደዚህ አይነት ነገር ታስቢያለሽ? ብላ በጣም እንትን አለችብኝ። በጣም ማለት በቃ ስገባ ስወጣ ጭቅጭቅ ነው፣ እንጣላለን ምናምን። ከእሱ ጋር ሆኜ ትደውላለች፣ እሱም ይሰማል ያለውን ነገር ምናምን እና በጣም በቃ እኔም ደስተኛ አልነበርኩም እሷ እንደዛ በምታደርገኝ ሁኔታ ማለት ነው። ከዛ እሱም ላግባሽ የሚል ጥያቄ ያቀረበልኝ በዛ ሰዓት እድሜን 19 ነው ብያቸዋለሁ። ላግባሽ የሚል ጥያቄ ያቀረበልኝ፣ እኔም እሺ አላልኩትም፣ ግን የሆነ ከዛ ቤት ብወጣና በቃ የሆነ ከጭቅጭቁ መራቅ ፈለኩኝ። የሆነ ነገር በቃ ከዛ ወጥቼ ከእሱ ጋር ባልሆን እንኳን ወጥቼ የራሴን ኑሮ መመስረት ፈልጌያለሁኝ። ከጭቅጭቁ ለመራቅ ማለት በጣም እንጨቃጨቃለን ከማዘር ጋር፣ በቃ መግባባት አልቻልንም። ከዛ እሱ በዚህ ጋር እንገባ ይለኛል፣ በጣም ያስጨንቀኛል እና በጣም ብዙ ጊዜ እንትን አለን፣ መጣላት ጀመርን። ቆይ እኔ ልጅ ነኝ ገና ነኝ፣ እሱ ደግሞ እኔ ብቻዬን መኖር አልፈልግም አይነት ነገር። ከዛ እንደዛ ሆነ ምናምን ነገር እና የሆነ ቀን የፋሲካ ቀን ነው፣ የፋሲካ ፋሲካ ሊደርስ አካባቢ ነው እና ቤተሰቦቹ ጋር ይሄዳል ለበዓል ለበዓል ክፍለ ሀገር ማለት ነው። ከዛ ይዤሽ ካልሄድኩኝና ካላስተዋወቅኩሽ አለኝ ቤተሰቡ። ከዛ እኔ ደግሞ እንዴት ይሆናል አልኩኝ እና ወንድሙ ማማላጅ መጣ፣ መተዋወቅ አለብሽ ምናምን አለኝ። ከዛ ተስማማሁኝና እስቲ ልንገራት ብዬ ለማዘር ነገርኳት። አይሆንም አለች፣ በጭራሽ የሚሆን ነገር አይደለም፣ አይሆንም፣ አንቺ ገና ልጅ ነሽ፣ ማን እንደሆነ ሳታውቂ ምናምን ነገር አለች። ታይ ልተዋወቅ ጥሩ ነው እሱ እንደዚህ እንደዚህ ብቻ አወራሁኝ። ከዛ አይሆንም አለችኝ። እሺ እናንተን ላስተዋውቃችሁ አልኳቸው። እሱ ማስተዋውቂኝ ይለኝ ነበረ። ከዛ ላስተዋውቃችሁ ስላቸው አይሆንም አሉኝ። ከዛ በጣም በብዙ ልመና እሺ አሉኝ። የሆነ ቀን እሺ እንተዋወቀው ምናምን አለችኝ ማዘር ማለት ነው። ከዛ ነገርኩትኝና እንደዚህ እንደዚህ እሺ ብለዋል። ስለዚህ ተዘጋጅና ና ብዬው የዛ ቀን ትዝ ይለኛል ቡና አፍልቼ ምናምን እየጠበቅኩ እያለ ምንድን ነው ዛሬማ ሊመጣ ነው አለ father ማለት ነው። ከዛ እንደዚህ እንደዚህ እኮ የጽዮን ጓደኛ ሊመጣ ሊተዋወቅ ነው ምናምን ሲል አይሆንም፣ እሱ እኮ እየመጣ መንገድ ላይ ደርሷል፣ እየደወለልኝ የቱ ጋ ነው እያለኝ ነው ማለት ነው። አይሆንም ጭራሽ እዚህ ቤት አንድ ሰው ከመጣ እኔ እወጣለሁ አለ። ከዛ ነው በቃ ደወልኩለትና እንዳትመጣ በቃ father አይሆንም ብሏል ምናምን አልኩት ማለት ነው። ከዛ ለምን ምን አደረግኩኝ ቢያቆኝ እኮ ይወዱኛል ምናምን ነገር አለኝ እሱም ማለት ነው። ከዛ አይሆንም ብሏል አይሆንም በቃ ተወው አልኩትኝ ማለት ነው። ከዛ በዛ ሰዓት እልክ አስይዘውኝ ነበር እነሱም እኔ ይሄን ያክል ገፍቼ ስመጣ እነሱ አይሆንም ብለውኛል። ስለዚህ ያለኝ አማራጭ ምንድን ነው? የእሱ ቤተሰብ ጋር ለመተዋወቅ ሲሄድ ከቤት ጠፍቼ ነው መሄድ የምችለው፣ ምክንያቱም አይፈቅዱልኝም። ገባሽ አይደል? ስለዚህ ልብሴን ያዝኩኝ ምናምን እሱ ቤት አስገባው ምናምን ወጣን። በቃ ሄድን። ለአንድ ሳምንት ሄድን። ስልኬን አጥፍቼ ምናምን ሄድኩኝ። ተዋወቅኳቸው ቤተሰቦቹ ደስ ይሉ ነበር። በቃ ደስ ይላል ያለው ነገር አቀባበላቸው ምናምን ደስ ይላል። ክፍለ ሀገር ነው የሄድነው። ከዛ አንድ ሳምንት ሙሉ ይጨንቃል። ብቻ ስልክሽን አጥፍተሽ ከቤት ወጥተሽ የማታውቂ ልጅ ከቤተሰብሽ ተለይተሽ በጣም ይጨንቃል ያለው ነገር። ከዛ ተመለስን። ስንመለስ ያለኝ አማራጭ የት ነው? እሱ ቤት መግባት ነው። ምክንያቱም አንድ ሳምንት ሙሉ ቆይቼ መጥቼ እነሱ ጋር መለሳለሁ ማለት ዘበት ነው፣ አይሆንም። ስለዚህ እሱ ጋር መኖር ጀመርኩኝ። በቃ አብረን መኖር ጀመርን። እኔም እሰራለሁ እሱም ይሰራል። የነበረው አንድ ክፍል ቤት ናት። ሲኖር የነበረው እንዲሁም 1 ሜትር አልጋና አንድ ፍራሽ አንድ ቲቪ ነበረች። ከዛ እቁብ ገብተን አልጋውን ቀየርነው ወደ ትልቅ አልጋ። በቃ ብቻ አንዳንድ እቃዎች ማሟላት ጀመረን ምናምን። ከዛ በመሀል እነሱም እየከሰሱ ነበር፣ ለካ ክስ ጀምረዋል። ልጅቷን ይዞ አጠፋ የሚል ማለት ነው። ሲከሱት ስንት ዓመቷ ነው ሲባሉ 19 ሲባል አይ እሷ ፈልጋ ነው የሄደችው፣ ስለዚህ በራሷ ትመለስ ብለዋቸዋል ለካ ፖሊሶች ማለት ነው። ስለዚህ ያላቸው አማራጭ እኔን መፈለግ ነው። ከዛ ስራ ቦታዬን አፈላልጋ መጣች ማለት ነው ማዘር። ከዛ ስትመጣ በጣም ደንግጬ ነበረ። አዋራኋት ምናምን እንዴት እንዴት ታደርጊኛለሽ? ሰው ተሰብስቦ የዛ ቀን በጣም ሩዋንዳን የተፈጠረው ሰው ተሰብስቦ የመስሪያ ቤቱ ሰው ተሰብስቦ በቃ ለወንድ ብላ ጥላኝ ሄዳ እንደዚህ እንደዚህ ብላ አወራቻቸው። በቃ ስለ እኔ የማያውቁ ሰው ሁላ የዛ ቀን ነው ያወቀው። ለወንድ ብላ ጥላኝ ሄዳ እንደዚህ ልብሷን ይዛ ሄዳ ምናምናም ብላ አወራቻቸው እና እኔ አፈርኩኝ። የዛ ቀን ሳባ አድርጌ ምናምን እንደዚህ እንደዚህ ብዬ አወራኋት። እኔ እኮ ላስተዋውቃችሁ ብያለሁ፣ እናንተ ናችሁ አልቀበለላችሁ። ነገ ጥሎሽ ይሄዳል። ነገ በፌስታል ይዘሽ የወጣሽው ልብስ በፌስታል አሸክሞ ይልክሻል አለችኝ። እና ያቺ ንግግር ከባድ ነበረች ለእኔ፣ አልቅሻለሁ። የምር ነው የምልሽ። እና እንደዛ ብላኝ በቃ ከእሷ ጋር የዛ ሰዓት እንኳን መግባባት አልቻልንም ነበር። እንዲህ ቆሜ ላስረዳትም አልቻልኩኝም። በሰዓቱ አክስቴ ነበረች። ከዛ እኔ በቃ አረጋጋታለሁ፣ አንቺም ወደ ስራሽ ግቢ፣ ማታ መጣና አወራችኋለሁ ምናምን ነገር አለችኝ። ከዛ ገባሁኝ። 11 ሰዓት ሲደርስ አክስቴ ማስማምታ ወደ ቤት ልትወስደኝም እየፈለገች መሰለኝ፣ ከሱ ሊነጥሉኝም መሰለኝ። ከዛ ደወልኩለትና እንደዚህ እንደዚህ ብለዋል፣ ሊወስዱኝ ስለሚችሉ እና አልኩት ማለት ነው። መጣ እሱም። ከዛ ከአክስቴ ጋር አስተዋወቅኳቸውና አወሩ ሁለቱ እና ተግባቡ። ደስ አለኝ ሁለቱ ሲግባቡ ማለት ነው። ከዛ ተግባቡ። ስለዚህ እሷ ተማሪ ናት፣ እንደዚህ ትምህርቷን መጨረስ አለባት። አንተም ሽማግሌ ልከህ በአግባቡ እንደዚህ እንደዚህ አርግ ብላ አወራችሁ። ከዛ እኔ በምንም ነገር እስማማለሁ። መጀመሪያም እኮ እኔ ልተዋወቅ ብያለሁ። ሽማግሌ መላክ አለብኝ እልካለሁ። እኔ በደንብና በስርዓቱ ነው እኔ ጠይቄያለሁኝ። ያው እነሱም ያልተቀበሉት ልጅ ስለሆነች እና ትምህርቷንም ስላልጨረሰች ነው ብላ አስማማችሁ። ሁለቱ ተግባቡ እና ደስ አለኝ። የሆነ ነገር ሲግባቡ፣ የሆነ ሰላም ሲፈጠር ደስ ይልሻል። ከዛ ያለፈ ሽምግልና ተጀመረ ማለት ነው። እኔ አልሄድኩም፣ እሱ ቤት ነኝ አሁንም ማለት ነው። ከዛ ሽማግሌ ተሰበሰበ፣ ትላልቅ ሰዎች ሽማግሌ ተላከ። ሲላክ አሻፈረኝ አሉ ድጋሚ ማለት ነው። እንዴት ሽማግሌ ትልካለች እሷ እዛ ቁጭ ብላ? ሽማግሌ እንዲላክ መጀመሪያ እሷ መመለስ አለባት ብለው ሽማግሌዎቹን በር ላይ አናስገባም ብለው መለሷቸው ማለት ነው። እዛ ተመለሱና ስለዚህ ልጅቷን መልስና ሽምግልናው ይቀጥላል ተብሏል። እኔ ገባው ማለት ከዛ ቤት ላልወጣ ነው ድጋሚ ማለት ነው። ስለዚህ እኔ ፈራው፣ በቃ ውስጤ ፈራ። እንደዚህ እንደዚህ ተብሏል ብለው ሲነግሩኝ ራሱ አይሆንም ነው ያልኩት። በቃ እኔ እዚሁ ሆኜ ሽምግልናው ይለቅ። በቃ ትፈራልሽ ያለው ነገር father ም በጣም hard ነው፣ mother ም እንደዛው በጣም ገባው ማለት በቃ አልወጣም። ከዛ ድጋሚ ሽማግሌዎቹ ለሁለተኛ ጊዜ ሄዱ፣ እባክህ ምናምን ተብሎ ማለት ነው። Mother አግባብታ father ን ገቡ፣ አዋሯቸው። አንድ ሁለት ሶስቴ አመላለሷቸው ምናምን እና ተፈቀደ ማለት ነው። ተፈቀደና ይጋባሉ፣ ቀን ይቆረጥ ምናምን ተባለና ተቆረጠ ቀን። እኛ ሽማግሌ የገባ የመጨረሻዋ ቀን ድግስ ይደገስ የለን ፕሮግራም ምናምን ተደርጎ የዛ ቀን ሽማግሌዎቹ ከወጡ በኋላ ሁለታችሁም ኑና ቤተሰቡ እግር ስር ወድቃችሁ ይቅርታ ጠይቁ ተባለ። ወይኔ የዛ ቀን በስመ አብ ወልድ በጣም ጨንቆኝ ነበር። እንዴት አይናቸውን እንደማየሆን በቃ ትልቅ ኃጢአት የሰራው ነው የመሰለኝ እና ስሄድ በቃ እንዴት ሊያቸው father ጭራሽ አንገቱን አዙሯል፣ አያየኝም። Mother ም በቃ ባህሪዋ በጣም ተናጋሪ ናት፣ ትናገራለች። ፈቅደዋል እኮ already፣ ግን በቃ እኔ ላይ የሚያሳዩት act በጣም ከባድ ነበረ። እንደተባለው እግራቸው ላይ ወድቄ በገዛ ቤቴ እንግዳ ሆኜ ቁጭ ብዬ ምናምን ከዛ ደህና ደሩ ብዬ ስወጣ በቃ ከፋኝ። ያለው ነገር ይከፋሻል። እዛ ነገሮች በቃ እንትን እያሉ እየሄዱ ምናምን ለሰርጋችን መዘገጃጀት ጀመርን፣ መቀራረብ ጀመሩ። እነሱም ለሰርግ ምናምን ብለሽ ስትገናኝ ምናምን በቃ ከኔ በላይ እሱን ወደዱት በሰዓቱ ማለት ነው። ከዛ ሰርጋችን ደረሰ። ሰርጋችን በጣም በሚገርምሽ ሁኔታ በጣም ትልቅ ሰርግ ነበረ።
ኔትወርክሽ እኮ ነው አዛ ያደረገን፣ መሀል መሀል ላይ እያቋረጠብን ይህን መሳጭ ታሪክ፣ ለፍቅር የተከፈለ መስዋዕትነት። ጽዮን፣ ቀይ በርቶ እስካሁን አልሰማንም። ካቆምሽበት ነው የምትጀምሪው። ቀይ በርቶ ነበር። ሰርጋችን ትልቅ ሰርግ ነበር ብለሽ ነው ያቆምሽው።
እሺ።
ተቋርጠሽ ነበር። ቀይ በርቶ።
ይሰማል አይደል አሁን?
አዎ፣ አሁን ተመልሰሻል።
እሺ፣ ሰርጋችን በጣም ትልቅ ነበረ። 600 ሰው ነበር በሰዓቱ የተጠራው እና የዛ ጊዜ ግድ አንቺ ሴቷ ቤተሰቧ ጋር ነው የምታድረው። የዛ ቀን ነው ይታይሽ ወደ ቤቴ እንኳን የተመለስኩትኝ ማለት ነው ለሰርጉ ሲባል። ከዛ ትልቅ ሰርግ ነበረ። ሰው ግጥም ብሏል። የቀኑ ቀን ማለት ነው ግጥም ብሏል። እሱ ጓደኞቹ ቤት ነው ያደረው።
ሚዜዎቹ ጋር ምናምን፣ እኔ ቤቴን ያደርኩትኝ የማዘር ቤት ማለት ነው። ከዛ ጥሪው ላይ የሚለው 7 ሰዓት ነው ጥሪው ማለት ነው። ከዛ ቁጭ ብዬ እኔ እዛው ከሚዜዎቹ ጋር ምናምን ይወጣል ይገባል፣ ይወጣል ይገባል። በጣም ጨንቋቸዋል ቤተሰብ ማለት ነው። ስንት ሰዓት ይሆናል? 9 ሰዓት ሆነ። ሙሽራም ሳይመጣ እኔም ሳልወጣ 9 ሰዓት ሆነ እና በጣም ማዘር ተናደደች። ሁሉም ሰው እኔ ላይ ነው የሚያፈጠው። ሙሽራው ቀረኩ፣ ሙሽራው ቀረኩ። እና እኔ ምን ላርግ፣ ቬሎ ለብሼ አሮጥ ነገር ምን ላርግ እላቸዋለሁ ማለት ነው። እና በጣም ባሰባት እና 9 ሰዓት ከምናምን ሲሆን ወጣች ማዘር እና ወጥታ ለተሰበሰበው ሰው ልጄ ገና ልጅ ናት፣ ገና 19 ዓመቷ ነው፣ ማንም ያገባታል፣ ማንም መርጦ ምናምን ብላ ተናገረች እና በጣም በቃ ተሰምቷት ማለት ነው። በሰዓቱ እንደዛ እየተናገረች ሙሽሮቹ መጡ ማለት ነው። ሙሽራው መጣ ከሚዜዎቹ ጋር ምናምን ከአጃቢዎቹ ጋር እና እናስገባም ሰርገኛ ተባለ። ገቡ፣ ተጨፈረ። በጣም ደስ የሚል ቀን ነበር በሰዓቱ። አለፈ፣ ተጋባን፣ ወደ ቤታችን ሄድን። ጌታ ሆይ።
እኛን ራሱ stress ውስጥ ከተትሽን። የምር በቃ እናትሽ ወታ ስትናገር የቀረ መሰለኝ። ወይኔ።
አዎ፣ በጣም ችኩል ስለሆነች ነው ማዘር ማለት ነው። በጣም ትቸኩላለች እና ለዛ ነው ሳስበው በጣም ባይመጣ ይቅርታ።
አዎ እንዴ፣ በጣም ለሴት ልጅ የሰርግ ቀን ትልቅ ቀን ነው፣ ይከፋል።
አዎ፣ እና በሰዓቱ ደግሞ በጣም በቃ የሰፈር ሰው ምን ሲል ነበረ? ልጅቷ በጣም ዱርዬ ስለሆነች አርግዛ ነው እንጂ በዚህ ሰዓት አታገባም።
19 ዓመቷ አታገባም፣ ዱርዬ ስለሆነች አርግዛ ነው ብለው።
አዎ፣ እንደዛ ነበር የሚወራው እና ባለፈች ባገደመች ቁጥር ማዘርም ልጇ አርግዛባት እኮ ነው፣ ልጇ አርግዛባት ነው እንጂ እንዴት በዚህ ሰዓት ጓደኞቿ ገና መች ተምረው ጨረሱ ምናምን ይባል ነበረ።
እኮ ይሄ ነው ችግሩ።
ከዛ ያ ጊዜ ያለፈ። እኔ እንዲሁም መከላከያ ምናምን እጠቀም ነበርና ትምህርቴን ቢያንስ ጨርሼ የሰውን አፍ አዘጋለሁ የሚል አላማም ስለነበረኝ መከላከያ ተጠቅሜ ያለው እና ከዛ ሰዓቱ አለፈ፣ ጊዜውም አለፈ። አንድ አመት 2 አመት ሲሆን ሰው ምን ማለት ጀመረ መሰለሽ? ወይ መውለድ አይችሉም እንዴ፣ ወይ እሷ ወይ እሱ መውለድ አይችሉም እንዴ ማለት ጀመረ። የሚገርምሽ ነገር ማለት ነው። ግን የኛ አላማችን እናውቀዋለን ራሳችን ማለት ነው። ሰው ማውራት አያቆምም። By the way በጣም ነው የሚያወራው ሰው፣ በማያገባው ነገር ገብቶ ይለፈልፋል። እኛ እግዚአብሔር ይመስገን በጣም ደስ የሚል ህይወት ነበር ስንኖር የነበረው በሰዓቱ። ከዛ ትምህርቴን ጨረስኩኝ። የተመረኩለት እርጉዝ ሆኜ ነው። ቲክቶክ ላይ እንደውም አለ፣ እርጉዝ ሆኜ ነው እና ደስ የሚል ልጅ ወለድኩኝ፣ ወንድ ልጅ ወለድኩኝ። እግዚአብሔር ይመስገን እና ደስ የሚል ባል አለኝ ለማለት ነው።
አይዞሽ።
ይቅርታ።
አይዞሽ።
ደስታ ነው ምንም ስልሽ
አይ ነው። ደስታም እኮ ያስለቅሳል።
ያው ያሳለፍሽው ነገር አልፎ እንደዚህ እዚህ ላይ መገኘትሽ በራሱ ደስ ይላል። አሁን ልጄ 3 አመቱ ነው። አሁን ታህሳስ ላይ 3 አመት ይሞላዋል። እኔም የአራተኛ አመት የዲግሪ ተማሪ ነኝ። የራሴ የቦርሳ ሱቅ አለኝ። ባለቤቴም ይሰራል። ጥሩ ዲዛይነር ነው እና በጣም ብዙ መጥፎ ወንዶች እንዳሉ ጥሩ ወንዶች አሉ፣ ጥሩ ባሎች አሉ። እኔ በትዳሬ በጣም ደስተኛ ነኝ ከምልሽ በላይ ማለት ነው። ባሌን በጣም ነው የምወደው፣ እሱም በጣም ነው የሚወደኝ። አንድ ቀን ማለት ሰው ይጣላላ። የሚገርምሽ ነገር ሰው አንጣላም ሲለኝ ይገርመኛል። እኔና ባሌ ተጋብተን አንድ አመትና 2 አመት ስንኖር በጣም ነው የምንጣለው። የባህሪ ማለት አለመግባባት ነው። አንደኛ ወዲያው ነው ቤት ውስጥ የገባ ነው። እኔ በጣም ግትር የምባል ሰው ነኝ። ትዕግስት የሚባል ነገር የለኝም። እና እሱ ያደረገውን እሱ ወጥቶ ከጠጣ ወጥቼ የምጠጣ አይነት ሰው፣ እሱ አምሽቶ ከመጣ እንዴት እሱ ያመሻል እኔም አመሻለሁ የምል አይነት ሰው ነበርኩኝ። ግን በቃ ባህሪ ለባህሪ ስትተዋወቂ ምናምን 3 አመት 4 አመት አብረሽ ስትኖሪ በጣም ትተዋወቂና የምትጣይበት ነገር ይጠፋል። እና ከዛ በኋላ ነው የሚገርምሽ ነገር
መላመድ ይመጣል።
አዎ፣ መላመድ ይመጣል። እሱም አንቺን ያውቅሻል፣ አንቺም እሱን ታውቂዋለሽ። እና ከወለድን በኋላ በቃ ተጣልተን አናውቅም።
ባህሪ
ከዛ በኋላ ግን የሚገርምሽ ነገር አንደኛውና አመትና ሁለተኛው አመት ላይ በቃ ተናገረኝ ብዬ እየሮጥኩ ሄድልሻለሁ። እቤት ከሄድኩኝ የሆነች የመጀመሪያዋን ቃል ካረሳሻት ፌስታል ይዘሽ እንደወጣሽ ፌስታል ይዘሽ ትመለሻለሽ የምትለዋ ነገር ስላለች እወጣና ማለት ነው ቤርጎ ተከራይቼ ነበረ ይቅርታ እንዲጠይቀኝ የምጠብቀው የነበረው፣ ገብቶሻል። እቤት ላለመመለስ ያቺን ቃል ተግባረ ማለት በቃ እሷ ትክክል ናት ላለማለት ማለት ነው። እና በጣም እንጣላ ነበር። አንደኛ ዓመትና ሁለተኛ ዓመት ላይ